5 ዓመት ሙሉ አውሬ አቅፌ ነው የኖርኩት።
አይ የኔ ቆንጆ፣ እንዴት እኮ አንዴ ንዴቴን ልም እንደምታደርጊው ይገርመኛል።
የሚያስደነግጥ ሩቅ ሚጣራ ተማርኬያለሁ እጄን ሰጥቼ እንዳንቺ ቆንጆ ከየት አግኝቼ።
የማትፈልገው ነገር?
አዎ፣ አይ እህትህ በአሁኑ ሰዓት ከብሩክ ከፍቅረኛዋ ጋር በአቦጋያ እየተዝናናች ነው።
ማነህ አንተ?
ፍቅሬ እንዲቀንስልኝ ብዬ ሳታይን ተደብቄ በሞባይሌ ልቀርጻት ሞክሬ ነበር፣ ግን አላስደስተኝም። ስለዚህ በቃ የማትቸገር ከሆነ ቪዲዮ ካሜራህን አውሰኝ ልልህ ነው የመጣሁት።
ስማ፣ እንደፎከርከው ይዛት መጣ አይደል? ወንድነትን እንድታሳየኝ ነው፣ እንድታስረዳኝ አይደል?
ኧረ ሰው አለ።
ወይኔ ወይኔ ወይኔ፣ ታምራት አዋረድሽኝ። የቤተሰቦቻቸው ማፈሪያ የሆኑ ብዙ ሰዎችን አውቃለሁ። አንቺ ግን እንደዛ ትሆኛለሽ ብዬ አንድ ቀን እንኳን አስቤ አላውቅም ነበር። ባለፈው እንደዛ በድፍረት ስትናገሪ ንዴት አሳስቶሽ እንጂ ልብሽ እንዲህ በትዕቢት ማበጡን መች አወቅኩኝ። ወይኔ አባዬ፣ ወይኔ አባዬ፣ ይህንን ሳታይ በሞት ምንኛ ታደልክ። ቆይ ለመሆኑ እንደዛ የጮሽው እኔን በፖሊስ ለማስያዝ ነበር? አንቺን እኮ ነው የማናግረው።
እባክህን ተወኝ።
ሳናግርሽ መልስ ስጪ።
ባናግረው ሰው መስለህ ስላልታየኝ።
ያው ጥሩ ሰው መሆንና አለመሆኔን አሳይሻለሁ።
በእናትህ አሁን መኪናውን አቁም። ጥላቻዬ ከልክ ማለፉን ብቻ ሳይሆን ወንድሜ መስለህ እንደማታየኝ ሳልነግርህ ይገባል።
በቃሽ።
አታቆምልኝም? ጥሩ፣ በግድ ጎትተህ ልታስገባኝ ትችላለህ። ከዚህ በኋላ ግን አንተ የምታስተዳድርበት ቤት ውስጥ ስለማልኖር ብገባም ተመልሼ እወጣለሁ።
አንቺ ልጅ እንዳታሳስቺኝ፣ ቢበቃሽ ይሻላል።
ለምን አታቆምልኝም?
ወይኔ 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 ወይኔ።
እሺ አጅሬ፣ ዛሬ የሰራው ስራ የሚያሸልም ስራ ነው። እሺ የት ደረሳችሁ ለመሆኑ?
ዱከም ገብተናል።
እንዴት ነው ያወጡት? እስካሁን አልታከመም?
ኧረ አልታከመም። እንዳውም ቡና ቤት ገብተዋል።
የምፈልገው ቦታ ገብቷል በለኛ። በጣም ጥሩ በጣም ጥሩ። ይኸውልህ በዚህ ሁኔታው ላይ መጠጥ ጠጥቶ ሞቅ ያለው እንደሆነ የሚደርሰው ነገር ስለማይታወቅ እስከ መጨረሻው ድረስ ቤቱ እስከሚገባ ድረስ ተከታተለው። ስማ፣ ስትመለስ የማደርግልን ነገር አታውቅም።
እሺ።
እሺ፣ ያን ቢዝነስ ምንድን ነው ያልከኝ?
መዲ፣ አንቺ መዲ፣ መዲ፣ አንተ ልጅቷ ምንድን ነው ያደረካት?
ምንም አላደረኳትም።
ያደረካት ነገርማ አለ። ባይሆን ኖሮ ላናግራት እየፈለግኩ ጥላኝ ገብታ መኝታ ክፍሏን አትቆልፍም ነበር።
ምንም አላረኳትም አልኩሽ፣ ምንም አላረኳትም። ይልቅ ከዚህ ቤት እንዳትወጣ ጠብቂያት። ከዚህ በላይ ምንም መናገር አልችልም።
የግድ ታናግረኛለህ። ከዚህ በኋላ እንደውም ድብብቆሹ መቆም አለበት።
እሺ፣ አሁን ልብሴን ልቀይርበት።
ለምን መጣሽ? እንዳትረብሽኝ አስጠንቅቄሽ ብቻዬን መሆን እንደምፈልግ ነግሬሽ የለም?
እሱማ ነግረኸኛል።
እና
እሺ እኔ እዛ ብቻዬን ምን ላርግ? ቤቱ ሊበላኝ ደረሰ እኮ። ስታኮርፈኝ እኮ በጣም ነው የሚጨንቀኝ።
የፈለገ ነገር ቢሆን ግን ቃሌ ልታከብር ይገባሽ ነበር።
በእናትህ ፍሬ፣ እኔ እንደሱ አትበለኝ። ካጠፋው ምታኝ እንጂ ዝም አትበለኝ። በእናትህ አናግረኝ።
አሁን አልችልም። ውጪልኝ።
ይኸውልህ ፍሬ፣
ውጪ አልኩሽ እኮ።
እሺ grade report ኤን ላሳይ።
አሁን አልችልም።
ነገ አየዋለሁ።
በጣም ታሳዝናለህ። እሺ፣ ከመቼ ወዲህ ነው አንተ የኔን የፈተና ውጤት በቀጠሮ የምታየው?
ናርዶስ እባክሽን ውጭልኝ።
እንደውም አልወጣም።
አንቺ?
አዎ አልወጣም። ማርታን ለማግባት ከወሰንክበት ጊዜ አንስቶ የኔን አይን ለማየት ያስጠላህን ምክንያት ሳትነግረኝ አልወጣም።
ጋብቻ? እኔ?
አዎ አንተ ራስህ አይደለ እንዴ ነገርከኝ? ደግሞ ከዛ ጊዜ በኋላ እንደ አባት ያሳደግካት ልጅ ሳይሆን እንደ ጠላት ነው የተጠየፍከኝ።
ትሰሚያለሽ? እኔ አላገባም።
ከአንተ ብቻ እኮ አይደለም የሰማሁት፣ ማርታም ነግራኛለች። ደግሞ ማየም ሰምታለች።
ምን? እማማ ሰምታለች?
አዎ ነግሬያታለሁ።
የፈጣሪ አለ፣ የፈጣሪ አለ።
ነገርኩህ እኮ ንቃ ሳይሆን እኔ ስለፈቀድኩላት ነው የሄደችው።
ለምንድን ነው አንቺስ የምትፈቅጅላት?
የሰማኸው ነገር ውሸት መሆኑን እያወቅኩኝ እንዴት ነው የማልፈቅድላት?
ምኑ ነው ውሸቱ?
ምኑ ልበል? ከአቶ መስፍን ጋር የማይሆን ነገር ፈጥሬ የወለድኳት ልጅ መሆኗን ሰምተህ አይደል የከለከልካት?
እና
እናማ የሰማኸው ነገር እውነት አይደለም። እኔና መስፍን እንዲህ አይነት ነውረኛ ነገር ልንፈጽም ቀርቶ ከስራ ውጭ አንድም ቀን በሙሉ አይን ታያይተን አናውቅም። በጣም አዝናለሁ። እስከ ዛሬ የምታውቀኝና የማውቅ ይመስለኝ ነበር፣ ግን ፈጽሞ አታውቀኝ። እንዴት ነው ከኔ ከእናትህ አስበልጠኝ ማንም መንገደኛ ወሬ መቀበል?
የማንም መንገደኛ ወሬ አይደለም። የተከበሩና ትልቅ ሰው ናቸው የነገሩኝ።
ማንም ሊሆኑ ይችላሉ። እድሜ ልክን ከምታውቃት እናትህ አስበልጠህ እሱን ማመንህ ራሱ በጣም የሚገርም ነገር ነው።
እኔ አመኛለሁ አላልኩም፣ ግን ደግሞ ይሄ ነገር የከፋ ችግር ከማስከተሉ በፊት ብዬ ነው እንዳትሄድ የከለከልኳት።
እና አንተን የሚያሳስብህ አደጋ እኔንስ የማያሳስበኝ ይመስልሃል? እንዴት ነው እሱ አደጋ እንዳለ እያወቅኩ ልጄን የምልካት? ቆይ
እና ምን እያልሽ ነው? የሆነውን ነገር ሁሉ ጠንቅቀሽ ታውቂ ነበር ማለት ነው?
አሳምሬ ያውቃለሁ። እንድትሄድም የፈቀድኩላት የፈለገው ይሁን ብዬ ሳይሆን በንጽህና ስለምተማመን ነው። ቆይ ቆይ እንዲሁ የፈለገ ነገር ቢሆን ልጄ ከወንድሟ ጋር እንድተኛ የምፈቅድ ይመስልሃል? ቆይ እሺ፣ ደብረ ዘይት መሄዷንስ እንዴት ልታውቅ ቻልክ?
በምን ላውቅ እችላለሁ?
እህትህ በአሁኑ ሰዓት ከብሩክ ከፍቅረኛዋ ጋር በአቦጋያ እየተዝናናች ነው።
አንቺ ከስደውልም ነገርሽኝ።
የሆነ ሰው እየተከታተለ የቤታችንን ሰላም እያደፈረሰ እንደሆነ አይሰማህም? ቆይ ወሬውን አሳዝኖ ነገረ ብለን እናስብ። የእሷን መሄድ እየተከታተለ ካልሆነ በስተቀር ቆይ በምን ምክንያት አውቆ ሊነግር ይችላል?
ከፍተኛ የሆነ አደጋ ቤተሰብ ላይ ተጋርጧል። እህትህ ከብሩክ አርግዛለች። እኔን ያስጨነቀኝ ከወንድሟ ማርገዟ ነው።
ይህ ምን ቅዠት ነው አቶ አስናቀ? ወንድሟ እኮ እኔ ነኝ።
እናትህ እህትህን የወለደቻት ከአባትህ ሳይሆን ከቀድሞ አለቃዋ ከመስፍን ነው።
በጣም የሚያስጨንቅ። እኛን የሚያክሉ ትልቅ ሰውዬ እንዴት!
ማን ናቸው እኛ ትልቅ ሰው?
እሱን ተይው ይቅርብሽ።
እሺ ማንነታቸውን አትንገረኝ። ደብረ ዘይት ሄደ የሆነውን ነገር ከመጀመሪያው ጀምሮ አንድም ሳትደብቅ እንድትነግረኝ እፈልጋለሁ።
አሁን ምን አስቸኮለሽ? እኔ ንገሪ ሳልሽ ለምን ትናገሪያለሽ?
ጠዋት ማታ ጸሎቷ አንተ አግብተህ ማየት አይደል እንዴ? እንዴት ነው ማልነግራት?
በጣም ተሳስተሻል። ትልቅ ስህተት ነው የሰራሽው።
ቆይ እኔ የማላውቀው አዲስ ችግር አለ?
ምንም የተፈጠረ ነገር የለም። ከአሁን በኋላ ግን ትዳር፣ ጋብቻ የሚባል ነገር አይኖርም።
እንዴ ምን ሆነሃል አንተ?
ይልቅ ሰሞኑን ቤት ስለምንለቅ እቃዎች አዘገጃጅ።
ምን ነክቶሃል? ያመሃል እንዴ?
እስካሁን ያልኩሽን ሰምተሻል አይደል? አሁን ውጪልኝ።
እንዲህ አይነት የሚያሳዝን ነገር እየነገርከኝ እንዴት ነው የምወጣው?
ውጪ ያልኩሽ በቃ።
በጣም የሚያሳዝን ትልቅ የእብድ ስራ ነው የሰራኸው።
የእብድ ስራ ትያለሽ?
ያደረግከው ሁሉ የሰው ልጅ መደብደብ፣ ያለ ኃጢአቱ ልትገለው መሞከር።
ኧረ እኔ ልገለው አልሞከርኩም።
ሞክረሃል። ልጆቹ ደርሰው ባያድኑት እኮ ገለኸው ነበር። አሁንም ፈጥነህ አንድ ነገር ማድረግ አለብህ። አለበለዚያ ወህኒ መውረድ ነው።
እማዬ፣
የእኔ ምኞት አይደለም፣ ያንተው የራስህ ስራ ነው።
ኧረ እማዬ አታስጨንቂኝ ተይ።
እኔ ላስጨንቅ ፈልጌ እኮ አይደለም። እንዴ አባቱ በህግ ጉዳይ ላይ ቀልድ እንደማያውቅ አውቃለሁ። ይኸውልህ አሁንም ጉዳዩን ከሰማ በዋዛ እንደማይለቅ ስለማቅ ነው የምነተርክ።
ወይ ጣጣ! ቆይ አሁን እሺ ምን ይሻለኛል?
የሚሻለውማ አባቱን ከማግኘቱ በፊት ልጁን ቀድመ ማግኘት ነው። እኔም እደውልለታለሁ። መዲም ደውላ እንድታናግረው አደርጋለሁ። ብቻ አንተ ፈጥነህ ሄደህ ይቅርታ ልጠይቀው ይገባሃል።
ኧረ እኔ እግሩ ላይ ወድቄ ቢሆን ይቅርታ ጠይቀዋለሁ። ብቻ ስልኩን እንደምንም ከመዲ ተቀበይልኝ።
ግድ የለም ሞባይሉ እኔ ጋ ስለሆነ ከፍተን እናየዋለን። ብቻ አደራህን ልጄ፣ ይኸው የፈለገ ነገር ቢፈጠር እንዲህ ብለህ ቀና ብለህ እንዳትመልስለት።
አጸያፊ ነገር ስትናገሪ ብሰማሽ ምን አድርጌ ነው የምገልሽ?
ነቀኛ ለምን አትገለኝም ታዲያ? ነቀኛው እንዲህ ከሰውነት ተራ ወጥቼ በሽተኛውን እያየኝ አላሳዝንህ?
መዲ ላንቺ ብዬ እኮ ነው።
ካሁን በኋላ ከምወደው ፍቅረኛ ነጥለህ ለዛ ለምትለው ታላቅ ሰው ድራስ አለው ብለህ የምታስብ ከሆነ ራሴን አጥፍቼ እገላግልሃለሁ። እሺ።
እድሜን ሙሉ ለፍቼ ለዚህ ያደረስኳት እህቴ ያሰብኩላት ቦታ ላይ እንድትደርስ ብዬ። ሄሎ።
ሄሎ።
ሄሎ፣ የኔ እመቤት፣ ብሩክን ፈልጌ ነበር።
ብሩክ አልገባም።
እስካሁን አልገባም?
አዎ አልገባም።
አባቱስ?
እሳቸው ገብተዋል። ላይ ከእትዬ ጋር ናቸው። ላገናኝ?
አይ ግድ የለም፣ አባትየውን አልፈልጋቸውም።
ወደ ላይ ጫን ጫን በይ ጫጩት በይ።
አንቺ ሰይጣን! ለአንተ እህት ብትሆን ለእኔ ደግሞ የምወዳት ፍቅረኛ ናት።
ብሩክ ወንድምሽ ነው።
ምን?
Hello አለቃ።
አጅሬ።
አሁን እኔ ስራዬን የጨረስኩ መሰለኝ።
እንዴት?
ብሩክ ከመኪና ወርዶ ወደ ቤቱ እየገባ ነው። ስለዚህ እኔም ወደ ቤት መሄድ እችላለሁ ማለት ነው።
ብሩክ፣ ቆይ ቆይ ቆይ።
እንዴ አለቃ፣ ቆይ ቆይ ቆይ፣ አንድ ጊዜ አንዴ መልሼ እደውላለሁ። ታምራትና ብሩክ እየተገናኙ።
ብሩክ።
ምን የቀኑ አነሰና እዚህ ድረስ ተከትለህ መጣ?
ተረጋጋ። ቆይ ቆይ ቆይ፣ ረጋ በል።
አይደለም።
ለጸብ አይደለም የመጣሁት፣ ይቅርታ ልጠይቅ።
እንዳንተ አይነት ሰው ይቅርታ እንዲጠይቀኝ አልፈልግም።
ይኸው ይኸው፣ ቆይ ቆይ ብሩኬ፣ ቆይ፣ ሰላም፣ peace you know, come on, you know።
አሁን ልቀቀኝ።
ቆይ።
ልቀቀኝ። ልቀቀኝ።
ቆይ ባደረኩት ነገር ተጸጽቻለሁ። ይቅርታ አድርግልኝ።
እንደ ቅድሙ እንደፈለግክ ልታደርገኝ አትችልም።
ብሩክ፣ ይቅርታ ካላረክልኝ እዚች ቦታ ንቅንቅ አለ።
አሁን ልቀቀኝ፣ ልቀቀኝ። እሺ አሁን
ይቅርታ ካላረክልኝ አልለቅም ከዚች ቦታ ማለት ይቅርታ።
እሺ ልቀቀኝ አሁን።
ነገሩ በጣም እየተካረረ ነው።
ምን ማለት ነው? እየከረረ ነው ማለት?
ሁለቱ ተጣልተው ብሩክ ታምራትን ገፍትሮ ጥሎት ወደ ቤቱ ገባ።
ኦ፣ ታምራትስ?
እሱ እንደወደቀ ነው። በጀርባው ነው የወደቀው፣ ግን በጣም ስለሰከረ መነሳት አልቻለም።
ጨርሰው።
Hello አለቃ፣ ምንድን ነው ያልከኝ?
ጨርሰው።
በስመ አብ ወወልድ ወመንፈስ ቅዱስ። ማኔ? በፍጹም። ቆይ ይሄ ምስኪን ምን አደረገ?
እሱ ያንተ ጉዳይ አይደለም።
በፍጹም እኔማ አላደርገውም።
ታቀኛለህ።
የፈለግከውን አድርግ። በቃ ከአሁን በኋላ የፈለገው ነገር ይምጣ።
በግድ ታደርገዋለህ፣ ታደርገዋለህ። እሱ ያንተ ጉዳይ አይደለም፣ የኔ ነው አልኩህ።
አላደርገውም አልኩ፣ አላደርገውም።
ይህንን ነገር ካላደረግክ ዓይንህ እያየ ሚስትህንና ሁለት ሴት ልጆችህን ሜዳ ላይ አውጥቼ ነው የምጥላቸው። እያየህ መጫወቻ ነው ማድረጋቸው። ታውቀኛለህ። ሞትህን ለምነህ ለምነህ አታገኛትም። ጠላትነት ምን ማለት እንደሆን ጠንቅቀህ ታውቀዋለህ። ይህን ካደረግክ የምትፈልገውን ያህል ገንዘብ ሰጥቼ ወደምትፈልገው አገር ልኬ በደስታ በነፃነት ትኖራለህ። ጨርሰው።
እኔ ይህን አላደርግም፣ በፍጹም አልችልም አለቃ።
ምን ሆነሽ? ምን ሆነሽ ነው? ቆይ ንገሪኝ።
ማታ ምን አድርገህ እንደመጣ ተናገር።
ምን አደረኩ?
አሁን መደባበቁ ዋጋ የለውም። ሁሉንም ነገር ሳትደብቅ ንገረኝ።
ምን ብለሽ ነው ለፖሊስ የምታመለክችው?
ልጄ ጠፋ ብዬ ነው።
አይሆንም። አዎ ቢያንስ በደንብ ይንጋና እስከ ምሳ ሰዓት ድረስ እንየው። ስራም መግባት አለመግባቱን እናረጋግጥ።
ወንድሜ እንዲህ ሆኖ እያየሁት እኔ በሰላም መኖር ይመስላል?
ምን ትሆኛለሽ?
እንዴት ነው ማልሆነው? በየሰዓቱ ሲጨነቅና ሲረበሽ ከማይሆን የሞቴን እመርጣለሁ።